ጃን በድጋሚ ሳኔምን ላለማጣት ብሎ የቻለውን ነገር በሙሉ እያደረገ ነው ያለው። በአሁኑ ዩጊትን አጥምዶታል። ዩጊት በራሱ ያጠፋውን ነገር እንዳለ እንዲያወራ ለማድረግ ጃን እየሞከረ ነው ያለው። ሊያናግረው ወደሱ እየቀረበ በዚህ አጋጣሚ እጁ ላይ ከባድ የሆነ ማስረጃ እንዳለ ጃን ሲዝትበት ነበረ። ታዲያ ራስ ትነግራታለህ ወይስ ልንገራት ብሎም ሲጠይቀው ጃን ጃን ቆይ አንዴ ይኸውልህ ይኸውልህ አንተ እንዳትነግራት ሄደ ይኸውልህ ሳኔምን ማጣት አልፈልግም፣ ችግር የለም እሺ በቃ ራሴው ነግራታለሁ ብሎ እየተለማመጠው ነበረ። ድንገት ሳኔም ከተፍ ያለችው። ሳኔም ስትመጣ ምንድን ነው የምትነግረኝ ብላ ስታፈጥበት ዩጊት ጨነቀው። ሳኔም ይቅርታ ውስጥ ገብተን ማውራት እንችላለን ብሎ እየጠየቃን ነበረ። እሷም እሺ አለችው። ሁለቱም ተያይዘው ወደ ውስጥ እየገቡ ድንገት ዩጊት ወደ ስልኩ አጭር መልእክት እየተላከለን ነበረ። Text ኡን ሲከፍተው ሆማ ነበረች የላከችለት። እዛ ቦታ ላይ ካሜራ የለም ኖሮ አያውቅም የሚል አጭር text ነበር የተላከው። በዚህ ሰዓት ላይ ዩጊት እንዲህ ጨንቆት ይህን text ሲያየው ሳቀበት ጃን ላይ። ከዛ ከሳኔም ጋር ተያይዘው ወደ ውስጥ ገቡ። ጃን ስለተፈጠረው ነገር አያውቅም። ውጤቱን በውጭ በኩል ሆኖ ይጠባበቃል። ከዛ ዩጊት ሳኔምን ወደ ቤት ይዟት ከገባ በኋላ ሳኔም ልነግርሽ የምፈልገው ነገር አለ። ማለት እኔና አንቺ ለብዙ ጊዜያቶች አንድ ላይ ነበርን፣ ታውቂያለሽ፣ እንደገና ፈርሰን ነው እንደ አዲስ የተሰራ ነው፣ እንደ አዲስ ህይወትን ጀምረናል እያላን ነበረ። አዎ ልክ ነህ ልክ ነህ እያለች ጭንቅላቷን ትነቀንቃለች። ያው ሁሉም ነገር ተፈጥሯል። እኔ ደግሞ ከአንቺ ጋር መሆኑ ሁልጊዜ እፈልጋለሁ እና ሳኔም በቃ ከዚህ በኋላ ከአንቺ መለየት አልፈልግም፣ ከአንቺ ፍቅር ይዞኛል፣ ሳኔም አፈቅርሻለሁ ብሎ እየነገራን ነበረ። ምንድን ነው የምትለው በማለት እየጠየቀችው ነበረ። ሳኔም እኔና አንቺ አዲስ ምዕራፍ መጀመር አለብን። አዎ እስካሁን ድረስ አብረን ነበርን፣ እባክሽን ቢያትበይ፣ ይኸውልሽ በምክንያት ነው ሁሉም ነገር የሆነው ሲላን ነበረ። ዩጊት ቆይ አንዴ ተረጋጋ፣ ይኸውልህ እኔ እናንተ ጓደኛሞች ብቻ ነን፣ ምንድነው ነገሮችን የምትቀላቅለው፣ ምንድነው ፍቅር ምናምን የምትለው ስትለው ነበረ። ቆይ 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 እባክሽ እባክሽ አንድ ጊዜ ስሚኝ እያለ ነበር። ታዲያ ጃን ይነግርሻል ያለኝ ነገር ይህንን ነው እንዴ? ጃን እየጠበቀ ያለው ይህንን ነገር ነው በማለት ጠየቀችው። አዎ እያላን ነበረ። ተናደደች። ማንም ለእኔ ግድ አይሰጠውም ብላ እየወጣች ጃን በር ላይ ቆሞ እየጠበቀ ነበረ። ደስ አለ ደስ አለ አይደል? አሁን ተረጋጋ ስትለው ነበረ። ምንድን ነው ነገረሽ እንዴ ብሎ ጠየቃት። አዎ ነግሮኛል። ምን ይህን ነበር እንዴ ስጠብቅ የነበረው አንተ? ቆይ ለዚህ ብለህ ነበር ሁሉን ነገር ስታመቻች የነበረው አለችው። ጃን ግራ ገብቶ ዝም ብሎ ያያታል። አንተ በቃ ለእኔ ምንም አይነት ግድ የለህም ማለት ነው፣ በጣም የምታሳፍረው ብላ ትታው ሄደች። እንዲህ ብላው ትታው ከሄደች በኋላ ተናደደ። ከዛ ቀጥታ ዩጊት ወዳለበት ቤት ገባ። ለሳኔም አልነገርካትም አይደለ እያሉ ነበረ። አዎ አልነገርኳትም፣ ምክንያቱም እጅ ላይ ምንም አይነት ቪዲዮ የለም። ምን ለእኔ ወጥመድ መታመቻቸል ይመስሉ ነው አይደለ? ግን አልሰራም እያሉ ነበረ። አይ እንደዛ እንኳን እርግጠኛ አትሁን፣ ሊኖርም ላይኖርም ይችላል። ግን ይኸውልህ ከዚህ በኋላ ማድረገውን ነገር እኔ የማውቀው ብቻ ያው ደብተሩን ማቃጠልህ ከዚህ በኋላ ለእኔ ጥያቄ አይሆንብኝም፣ አንተ እንዳቃጠልከው እርግጠኛ ነኝ እያለው ነበረ። ከዛ ዩጊት ምንም አታመጣም ምንም አታመጣም እያሉ ነበረ። አዎ ምንም አላመጣም፣ እሱን አብረን በጊዜ ሂደት የምናየው ይሆናል። ሳኔም ግን አይኗ ሲከፈት ሁሉም ነገር ይታያታል ብሎ ወደኋላ ዞር አለ። ከዛ ዩጊት ስልኩን አስቀምጦ ነበረ። ጃን ዞር አለና ስልኩን አየው። ከዛ አነሳው። ልክ ሲያነሳው ዩጊት እጁ ላይ የሆነ የብረት ከዘራ ነገር ይዟል። ባይል እጁን መቶ እያስጣለው ነበረ። ስልኩ ራቅ ብሎ እየወደቀ ነው ያለው። ማነው መልእክት የላከልህ ብሎ እየጠየቀው ነበር። ስለምር የምታወራው ብሎ ዩጊት ይጠይቃል። ማን እንደላከልህ ባላቅም ምን እንደሆነም ባላቅ እደርስበታለሁ ታያለህ ብሎት ሊወጣ ነበር። ይኸውልህ ከዚህ በኋላ ሳኔም ላይ ተስፋ ቁረጥ፣ ምክንያቱም ከዚህ በኋላ ከሳኔም የምደብቀው ምንም አይነት ነገር የለም። ለሳኔም እንደማፈቅራት ነግሬያታለሁ። እኔና ሳኔም በጣም ብዙ ፈተናዎችን አልፈናል። ብታምንም ባታምንም ደግሞ እሺ ትለኛለች ስትለው ነበር። ሳኔም መቼም መቼም አንተን አታፈቅርህም በፍጹም እርግጠኛ ሆንልሃለሁ ብሎት ጃን ወጣ። ከዛ ዩጊት በጣም ተበሳጨ። እነ ጄጄ ተቀምጠው ስራቸውን እየሰሩ ናቸው። ከዛ ሳኔም በጣም ተበሳጭታለች። ጓደኛዋን ዴኒዝን አገኘቻት። ከዛ ዩጊት የፍቅር ጥያቄ እንዳቀረበላት ትነግራታለች። ታዲያ አንቺስ ምን አልሽው ብላ እየጠየቀቻት ነበረ። እኔ እንጃ እኔ ግራ ገብቶኝ ነበር ትቼው የመጣሁት ግን አናግረዋለሁ ተረጋግቼ፣ ይሄ የማይታሰብ ነገር ነው ብላ እያጫወተቻት እነ ጄጄ መጡ። እነ ደሬር እነ ሙዛፈር የተፈጠረውን ነገር ሰሙ። ይሄ ልጅ ምንም ስነስርዓት የለው ማለት ነው ይላል ጄጄ በጣም ተናዶ። ነገሩን ማስተካከል አለብን፣ እሱን ማራቅ አለብን ብለው እቅድ ያወጣሉ። ከዛ ሙዛፈር ወደ ሳኔም ጋር እየጠጋ ነበረ። ከዛ በኋላ ቆይ ግን ምን እያረግሽ ነው ብሎ እየጠየቃት ነበረ። ከሀያን ጋር እያወራው ጃንን ለማናደድ የዩጊትን ጥያቄ ተቀበዩ እያለች ነበረ። እቺ ልጅ ትክክል አትመስለኝም ስትለው ነበረ። አዎ ጤነኛ አይደለችም፣ ግን እኔም ብትሆን ሀያን በጣም ናፍቃኛለች፣ በቃ አዳዲስ ነገር ሲኖር አሳውቅሻለሁ ብሏት እየወጣ ነበረ። ከዛ ጄጄ ደግሞ ጃንን ሊያናግረው መጣ። ጃን እንዳትናደድ እንዳትበሳጭ ምነግርህ ነገር አለ። ይሄ ዩጊት ይሄ ምስጥ ለሳኔም የፍቅር ጥያቄ እኮ አቀረበላት። አያሳፍርም? ያሳፍራል፣ ግን እንዳትናደድ ሲሉ ነበረ። ጄጄ አሁን እኔ ተናድጃለሁ፣ እሺ ማለቴ ከዚህ በኋላ ምን እንደማስብ አላቅም እና እሺ ያለችው እምቢ ያለችው ብሎ እየጠየቀው ነበረ። እምቢም አላለችውም እሺም አላለችውም፣ አዲስ ነገር ሲኖር አሳውቃለሁ ብሎ ጄጄ እየሮጠ ሄደ። ጃን እዛ ቦታ ቁጭ ብሎ እስከ ማታ ድረስ ሲያስብ ነበረ። ሳኔም ብትሆን በተመሳሳይ መንገድ ቁጭ ብላ እያሰበች ነው። ከዛ ጃን ሳኔም ሁልጊዜ ማታ ማታ ቁጭ ብላ የምታስብበት የባህር ዳርቻ ጋር መጣ። እሷ ገና መሄዷ ነበረ። ነገር ግን እንደገና ስትመለስ ጃንን ተቀምጦ እያየችው ነበረ። በጣም ደስ አላት። ቁጭ ብላ ብዙም ሳትርቅ ዝም ብላ ታየው ጀመረ። እዛው እንቅልፍ ወሰዳት። እሱም ቢሆን እዛው እንቅልፉን እየተኛ ነበረ። ጃን በዚህ መሃል የሚያስበው ዩጊት እንዴት ለሳኔም የፍቅር ጥያቄ እንዳቀረበላት ሲነግረው ነበረ። ተናደደ። ከዛ ሳኔምን ብትሆን ድፍንፍን ያለ መልስ ነበር የሰጠችው። እርግጠኛ አልሆነም። ከዛ ከተኛበት ተነሳ። ከተኛበት ተነስቶ ቀስ እያለ እየተራመደ ሳኔምን እዛው አካባቢ ቁጭ ብላ ተኝታ እያገኛን ነበረ። ሳኔም ሳኔም እያለ እየጠየቃን ነበረ። ድንገት ነቃች። ስትነቃ ፈገግ ብላ አየችው። ሳኔም እዚህ ምን እያረግሽ ነው ብሎ እየጠየቃን ነበር። ወይኔ ጓደኜ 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 እየዋኘች ነበር፣ የት ሄዳ ይሁን በማለት ቶሎ ብላ ከተቀመጠችበት ተነሳች። የትኛዋ ጓደኛሽ ይላታል። ጓደኜ ናት ጓደኜ ናት። እሰምጣ ይሁን እንዴ? አይ አትሰምጥም አትሰምጥም፣ በቃ በኋላ እንገናኛለን ብላው እየሮጠች ትሄዳለች። በሌላ በኩል ኤምሬ እንዲሁም ሌላ በጠዋት አብረው ከእንቅልፋቸው እየተነሱ ናቸው። ሌላ ስራ ቦታ ልትሄድ ነው። ኤምሬ ለእሷ የሚሆን surprise ለማዘጋጀት አሁንም ቢሆን እንደተዘጋጀ ነው። ከዛ ከሌላ ጋር ይወጡና ለኒያትና ለሜኮቬ ያው ከዚህ በኋላ ህይወትን እንደ አዲስ ለመኖር እቅድ እያወጣን ነው ይሏቸዋል። ከዛ ሌላ የኔ ውድ እስኪ ሆዴን እየቆረጠኝ ነው እዛ ጋር ዳቦ ቁረስና ጉርሰኝ ስትለው ነበረ። እሱም ቆርሶ አጎረሳት። ከዛ በኋላ ወጡ። ኒያት ምን እንዳለች ግን ገብተዋል። ሆዴን ቆረጠኝ እኮ ነው ያለችው። እንደገና ህይወትን እንደ አዲስ እያቀዱ ናቸው። ምን ማለት ነው? ምን ይመስላል ስትለው ነበር። ሆዷን ቆረጣት እያስመለሳት ነው ምናምን ነገር ታዲያ ይሄ ምን ችግር አለው ሲላን ነበር። አይደለም አርግዛለች አርግዛለች ለዛ ነው ስትለው ነበር። ሜኮቪ የማይሆን ነገር አታውሪ፣ ወይኔ አያት ልንሆን ነው ማለት ነው፣ አያት ልንሆን፣ ወይኔ ትንንሽዬ ልጆች ቤታችን ሊመጡ ነው እያለ ኒያት መደሰት ጀመረ። ከዛ ሌላ እንዲሁም ኤምሬ ከቤት እየወጡ ነበረ። ሁለቱም ስልክ ተደወለላቸው። ጃን ለወንድሙ ሳኔም ለእህቷ ሜሌት ብዙም ሳትርቅ መስታወት ነገር እየወረወለች ነበረ። Hello እህቴ፣ ምን የትዳር ጥያቄ ያቀረበልኝ ምን ማለት ነው እያለች ሌላ እየጠየቀች ነበረ። ኤምሬም እንደዛው እንዴት እንዴት አቀረበላት ብሎ እየጠየቀው ነበረ። ኤምሬና ሌላ መኪና ውስጥ ገብቶ በፍጥነት ሲንቀሳቀሱ ሜሌት ጎረቤቶቿን በፍጥነት ጠራቻቸው። ሻይ እንዲመጣ አርጋ ቶሎ ብላ ልትነግራቸው ነው። ኤምሬ እንዲሁም ጃን ተገናኙ። ተገናኝተው እያወሩ የነበረው ስለ ዩጊት ነበረ። ጃን ስለ ዩጊት በጣም ብዙ የማያውቀው ነገር አለ። ይህን ለማወቅ የበለጠ አንድ ሰላይ እየቀጠረ ነበረ። ከዚህ ቀደም እሱ ጠፍቶ ረሚዴ አፈላልጋ ያገኘችው ከዚህ ሰላይ ጋር ነበረ። አቶ ቮልካን እሱ ወንድሜን ተዋወቀው እያለ ኤምሬን ያስተዋውቀዋል። ይህን ሰውዬ እንድታጣራልኝ ነበር የምፈልገው ብሎ ፎቶ ሰጠው። የት እንደሚውል፣ ከማን ጋር እንደሚገናኝ፣ ምን እንደሚሰራ፣ ምን እንደሚበላ፣ ምን እንደሚጠጣ፣ ምን እንደሚያደርግ እያንዳንዱ ነገር ማወቅ እፈልጋለሁ ብሎ ጃን ፎቶግራፉን ሰጠው። ጥሩ በምትፈልገው ሰዓት ደውልልኝ ውጤቱን አሳውቅሃለሁ ይለዋል። ከዛ ጃንና ኤምሬ ብዙም ሳይርቁ እዛው አካባቢ ተቀምጠው ማውራት ጀመሩ። ጃን ታዲያ ምንድን ነው ያቀድከው? ምንድን ነው ሀሳብህ? ዩጊት አንተ እንዳልከው አይነት ሰው ባይሆንስ ሲለው ነበረ። ይሆናል ይሆናል ውስጤ ነግሮኛል ብሎ እየነገረው ነበረ። ኒያትና ሜኮቬ ሱቅ ውስጥ ናቸው። ድንገት ሜሌት መጣች። እንኳን ደስ አላችሁ ስትላቸው ነበረ። ለምኑ ብሎ ይጠይቋታል። አረ እንኳን ደስ አላችሁ ስትላቸው እንዴ አንቺ ቆይ እንዴት አወቅሽ እንዴት ሰማሽ ትላታለች። ሜኮቬ ገርሟት እንዴ ሰፈሩ እንዳለ እያወራበት አይደል እንዴ ለምንድን ነው የፈራችሁት? እውነት እኔ እኮ ሲጀመር ያን ልጅ እኮ እወደው ነበረ። ጃን ጀግና ነው። በመጨረሻም ጥያቄ ያቀረበላት ሰጥተን ነበር። ምን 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 ቆይ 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 እንዴት እንዴት በማለት ሜኮቬ ቀረበቻት። ከዛ በደንብ ስትጠይቃት ጃን ሳኔምን የፍቅር ጥያቄ እንዳቀረበላት አይነት ነበር ወሬው። ስለዚህ ሜኮቬ ተጣድፋ ከሱቅ ልትወጣ ነው። በአንድ በኩል ዩጊት የሳኔም ነገር ከፍቅር በላይ ሱሱ የሆነበት ይመስላል። ይሄ ነገር በጣም እያስፈራት ያለችው ሆማ ናት። ሆማ ይኸውልህ ምናልባት እኮ የእኛ እቅድ የነበረው ጃንን እንዲሁም ሳኔምን ማራራቅ ነበረ። አንተ ግን በግልህ ሳኔም ምናልባት ሀሳብህን ካልተረዳች መተው አለብህ፣ እልህ መያያዝ የለብህም ስትለው ነበረ። ሁማ ምንም አታመጣም ሳኔም ከጎኗ ነው የምሆነው፣ ምንም አይፈጠርም፣ ከእጅ አትወጣም ሲላን ነበረ። ሳስበው ሳስበው ዩጊት ግን የጃን መምጣት ትንሽ ባህሪን የቀያየረው ይመስላል ስትለው ነበረ። አንድ ነገር ልንገርሽ፣ ልጅሽን አስጠንቅቂው፣ በኋላ ከኔ ጋር ይጋጫል፣ በአሁኑ አልምሮ በአሁኑ አልታገሰውም እያላን ነበረም። ሁማ የእሱ ነገር እያስፈራን ነው። ከዛ ምናልባት እኔ እናንተ አንድ ላይ እንዳወራን እንዳያቅ ብላ በፍጥነት ስልክ እየደወለች ነው። ለጃን check ልታደርገው ስልክ ደወለችለት። ጃን የኔ ልጅ እንዴት ነህ? ምን ነው ጠፋ? እቤት አትመጣም እንዴ ብላ እየጠየቀችው ነበረ። እማዬ እመጣለሁ እመጣለሁ፣ ግን አሁን አልችልም፣ ትንሽ ነገሮች busy አድርገውኛል እያላን ነበረ። በስልክ ስታወራው ድምፁ ደህና ነው፣ የተናደድባትም አይመስልም። ስለዚህ ተረጋጋች። ሳኔም ደግሞ ሰፈሯን አፈቃትና ትንሽ ሸፈንፈን ብላ መጣች። በየአካባቢ ያሉ ጎረቤቶቿ እያገኙ ሰላም እያሏን ነበረ። እሷ የምታስታውሰው ያኔ አህያንና ጃን ከጎኗ ሆነው የነበራትን ጊዜ ነበረ። እያንዳንዱን ነገር ታስታውሳለች። ከጃን ጋር ያኔ ፍቅር ሲጀማምሩ የነበሩት ውብ ቀናቶችና ውብ ጊዜያቶችን አስታውሳ ብቻዋን ስትስቅ ነበረ። ኤምሬ ደግሞ ከጃን ጋር አብሮ እየተንቀሳቀሰ ነው ያለው። በሌላ በኩል ሳኔም ወዲያው ነበር እህቷን ያገኘቻት። ስለተፈጠረው ነገር ልትነግራት ነው። የሆነ ቦታ ተገናኙ። እኔ እንግዲህ ይህ ልጅ ምን እያሰበ እንዳለ ምንም አልገባኝም፣ ብቻ ነገሮች ወደ መጥፎ ነገር እንደማይቀየሩ ተስፋ አድርጋለሁ ትላለች ሳኔም። ይኸውልሽ ግን እናንተ ጓደኛሞች አልነበራችሁ እንዴ? እንዴት ነው ነገሮች በአንድ ጊዜ ተቀየሩት ብላ ላይላ ትጠይቃለች። አረ ጓደኛሞች ነን፣ እሱ ራሱ እንዴት እንዳሰበ አላውቅም አላውቅም አላውቅም፣ ምናልባት እኔ ደግሞ ጨንቆኛል፣ ጃን አጠገብ ያለ እንደሚሄድ አውቃለሁ፣ ምን እንደሚፈጠር አላውቅም ስትላን ነበረ። እኔ እንጃ ሳኔም በጣም የሚያስጨንቅ ነገር ነው። ስለ ዩጊት ብዙ የምታውቂው ነገር አለ ስትላን ነበረ። አላውቅም አላውቅም፣ ባቅ ባላቅ ምን የሚፈጠር ነገር አለ ስትላን ነበረ። ከዛ መልሳ አያና ኦስማን ናፈቁኝ፣ ምናልባት አሁን ቢኖሩ ያማክሩኝ ነበረ ትላታለች። ልክ ነሽ ልክ ነሽ፣ እኔም በሆነ ኦስማንን ባገኘው እንዴት አድርጌ ይቅርታ እንደምጠይቀው አላውቅም ለተፈጠረው ነገር ስትላን ነበረ። ምንም ችግር የለም ትላታለች ሳኔም። ጃን በመጨረሻ መኪናውን አግኝተዋል፣ እየተመለሰ ነው ያለው። ሳኔም ነው ትዝ የምትለው። ሳኔም ያስታውሳል። ሳኔም ከሌላ ጋር ካወራሽ በኋላ እየተመለሰች ነው። ድንገት መኪና ውስጥ አያት። በፍጥነት ከመኪና ውስጥ ወረደ። እሷን ብትሆን ፈዛ እያየችው ነበረ። ሳኔም እዚህም ልታረጊ መተሽ ነው ይላታል። ዝም ብዬ አየር ልቀበል፣ አንተስ መኪናን አገኘ ማለት ነው ስትለው ነበር። አዎ አግኝቻለሁ እንግዲህ ለተወሰነ ጊዜ እያላን ነበረ። ከዛ ነይ ግቢ አላት። እኔ በባስ እመለሳለሁ ችግር የለም ስትለው ነበረ። ኧረ እባክሽ ነይ ባስ ምናምን አትበይ መኪና ውስጥ ግቢ ብሏት በስንት መከራ ሳመናት። መኪና ውስጥ ከገባሽ በኋላ የፊት ለፊት መቀመጫ ቀበቶ አልታሰርልሽ እያላን ነው። ጃን ቀስ ብሎ ወደ አንገቷ ተጠግቶ ቀበቶውን ሲያስርላት ከአመት በፊት በተመሳሳይ መንገድ ልክ እንደዚህ ቀበቶዋን አስሮላን ነበረ። አሁን እሱን ታስታውሳለች። ከዛ ጉዞ ጀመሩ። በሌላ በኩል አዚዝ የጃን አባት ከሚራባን ጋር ቆንጆ የሚባል ጊዜ እያሳለፈ ነው። ደሪያን መታ ዩጊት ለሳኔም የጋብቻ የፍቅር ጥያቄ እንዳቀረበላት ትነግራቸዋለች። ይሄን ወሬ ስትነግራቸው የሆነ ነገር መፍጠር እንዳለባቸው ቁጭ ብለው ይነጋገሩ ጀመረ። ጃንና ሳኔም ረዥም መንገድ ብቻቸውን እየተጓዙ ናቸው። አሁን አጠገባቸው ማንም የለም። ዝም ዝም ተባብለው ነበረ። ታዲያ ጃን እና ልትሄድ ወሰንክ? መቼ ነው የምትሄደው ስትለው ነበረ። እኔ አልሄድኩም እያለ ነበር። ልትሄድ ነው እንጂ ሁልጊዜ እንደሸሸኛ እንዴ ከእውነት ትሸሻለህ፣ መጋፈጥ ከነበረብህ ነገር ጋር እንደሸሸ ነው ስትለው ነበር። ሳኔ ምን ያልሸሸሁም እያላን ነበረ። ሸሽታል እንጂ ሸሽታል እንዴ ለስንት ጊዜ የለም ብለህ ጠፍታል ነበር እንዴ? እኔ እኮ ጃን ይመጣል ችግር የለም ብዬ እከራከርል ነበረ። እነሱ ተዩ አይመጣም እያሉ እንዳልጠብቅህ ምናልባትም እንዳልጎዳ ለማድረግ ጥረት ሲያደርጉ ነበረ። አንተ ምንድን ነው ቆይ ምን እያሰብክ ነው ስትለው ነበር። ሳኔም እያመንሽኝ አይደለማ ይላታል። ምንድነው እምነት እምነት የምትለው? መኪናውን አቁሞ እንደውም ወርዳለሁ ብላ ከመኪናው ወረደች። ሳኔም እባክሽ ጅላቱኝ ወደ መኪናው ግቢ፣ ይኸውልሽ እኔ ያንን ደብተር አላቃጠልኩብሽም አንቺ ግን አታምኚኝም እያለ ነበረ። ምንድነው ደብተር ደብተር የምትለው? ግን እዛ ደብተር ውስጥ ታውቃለህ ስለኔና ስለአንተ በጣም ብዙ ነገር ተጽፎ ነበረ። ያ ደብተር ማለት አንተ ነህ። ስለአንተ በጣም ብዙ ነገር ያሰፈርኩበት ነበረ። ይህን ደብተር የሆነ ሰው ጨክኖ ካቃጠለው በእርግጠኝነት አይፈልገውም ማለት ነው። አዎ፣ ነገር ግን ከደብተሩ በላይ አንተን ነበር ነው የምፈልገ፣ አንተ ትበልጥብኝ ነበረ ትለዋለች። ግን ሳኔም ልታምኚኝ ይገባላ። ይኸውልሽ ያ ዩጊት ምን እንዳስነካሽ አላውቅም ይላታል። ስሙን አትጥራብኝ። ይኸውልህ እኔ ያኔ የመጨረሻ ነገር ልሄድ ነው ብለህ ከተናገርከኝ በኋላ ከ10 ደቂቃ በኋላ ተጸጽቼ ስፈልግ ነበረ። እኔ ለ10 ደቂቃ መታገስ ከበደ እንዴ አንተ? 10 ደቂቃ ብቻ እኮ ነበረ። ለ10 ደቂቃ ግራ መጋባት መሳሳት አልችልም እንዴ? ምን አለበት ብትታገሰኝ እያለችው ነበረ። ይኸውልሽ ሳኔም እኔ ያ ዩጊት የሚባለው ልጅ ምንም ቀልብ ያልወደደውም ይቅርታ አድርጊልኝ እያላን ነበረ። ስለምትቀና ነው ትለዋለች። እንዴት ብዬ ነው እኔ በሱ ምቀናው? ለምን ብዬ እሱ የሚያስቀና ነገር አለው በማለት ይጠይቃታል። ከዛ ተናዳ መኪና ውስጥ ገባች። ሁለቱም ወደ ቤት እየተመለሱ ናቸው። ሜኩቬና ናያት ወደ ቤት መጡ። ሳኔም ወደምትኖርበት ቤት ሲመጡ እነ ሙዛፈር እነ ጄጄ አንድ ላይ ሆነው እያወሩ ነበረ። ከዛ ሙዛፈር ሲያቸው ወይኔ እማዬ ሚኩቬ እንዲሁም አጎቴ ኒያት መጡ ብሎ ተጣራ። ከዛ እነሱ ወደ ውስጥ ገቡ። ሳኔም የት ናት? ሳኔም የት ናት ብለው እነ ሚኩቬ ይጠይቃሉ። ሳኔም የሆነ ስራ ነገር ነበራት ብላ ዴኒስ ታስረዳለች። ሚረዳ ሰው ያስፈልጋል። ሙዛፈር ተደረበ። ሳኔም የሆነ ስራ ነበራት ማለቴ ትንሽ አልተረጋጋችም፣ ትንሽ የሆነ ነገር ተፈጥሮ እያለ ሲያስረዳ የባሰ ነገሩን ሲያጋግለው ድንገት እነ አዚዝ መጡ። እነ አዚዝ ከመጡ በኋላ ስልክ እንደወለላቸው ተባብለው እኩል ሁሉም መደወል ጀመሩ። ኧረ ስልኩ ተይዟል እያለኝ ነው ይባባላሉ። ከዛ እንዴ ሁላችሁም አንድ ላይ እየደወላችሁ እንዴት ነው ስልኩ የሚሰራው ብላ ደሪያን ጠይቃለች። ከዛ ጃንና ሳኔም ደረሱ። ሳኔም ተበሳጭታ ከመኪና ወርዳ ወደ ቤት ስትገባ እናትና አባቷን አገኘች። ሁሉም ተሰብስበው ወጡ። ከእናትና ከአባቷ ጋር ቀረች። ከዛ በኋላ ቆይ ግን ይሄ ነገር የምር ነው ቅዠት እየመሰለኝ ነው ትላለች ሚኩቬ። ጃን ለሳኔም ጥያቄ ያቀረበላት የሚለው ነገር በፍጹም አልዋጥልሽ ብለዋን ነበረ። ከዛ ዩጊት እንደሆነ ነገረቻቸው። ዩጊት እንዴት ሆኖ እናንተ በስራ እንዴት ተገናኛችሁት እንዴት ተብሎ ስትላን ነበረ ሚኩቬ። አሁን የኔም አልገባኝም እሱ ብዙ ነገሮችን አወሳስቦ እያሰበ ነው እንደሚሆን አላውቅም ትላቸዋለች። እነ ጄጄ ደግሞ አሁንም ቢሆን የሳኔምንና ጃንን ለማቀራረብ ብቻቸውን ሆነው እንዲያወሩ ለማድረግ ጥረት እያደረጉ ናቸው። ከዛ ጄጄ ጃንን ሊያናግረው መጣ። ጄጄ እባክህ እኔ ተናድጃለሁ እባክህ ተወኝ ብሎት ወደ ውስጥ ገባ። ከዛ ጄጄ ልክ እንደ ጃን መሆን ስለሚፈልግ እሱ የተቀመጠበት ቦታ ላይ ተቀመጠ። እሺ ደሪያን አመሰግናለሁ ጄጄ እባክህ ተወኝ እባክህ እባክህ ሰልችቶኛል ብሎ ከራሱ ጋር እያወራ እየሳቀ ነበረ። ከዛ ተመልሶ ወደ እነ ደሪያን ይሄዳል። ሚኩቬና ኒያት በዩጊትና በሳኔም ድንገተኛ መቀራረብ ግራ ተጋብተው ወደ ቤት ተመለሱ። ሱቃቸው በርጋ ተቀምጦ ነበረ። ኒያት ምን እያሰብክ ነው ብላ ጠይቋለች። ሚኩቬ እንደው ግራ የገባኝ ነገር ይሄ ዩጊት የሚባለው ልጅ ግን ጥሩ ልጅ ነው ብሎ ጠየቃት። ያው የተማረ ነው ያው ጥሩ ልጅ ነው ብላ ትመልስለታለች። ታዲያ ይሄ ማለት እያለን ነበረ። እኔ ግን ይቅርታ አድርግልኝና ቆይ እንዳትናደድብኝ የሆነ ምነግርህ ነገር አለ ስትለው ነበረ። ምን ልነግርኝ ይሆን አምላኬ ሆይ ምንድን ነው የምትነግሪኝ? እሺ አልናደድም ችግር የለም ሲላን ነበር። ቃል ግባልኝ ትለዋለች። አዎ ቃል እኔ መች ቤት ተናድጄብሽ አውቃለሁ ይላታል። አረለ አንተ እኮ ተናዳ አታውቅም በል ቃል ግባልኝ ትለዋለች። ከዛ ቃል ገባላት። እኔ እውነት ማለቴ ጃንን ሳስበው እውነት ለመናገር የሆነ ልጄ ነው የሚመስለኝ። እኔ በቃ ያን የጎመን ጠቅለል ምግብ ስሰራለት የኔ ምግብ ሲበላ እንዲሁም ደግሞ በቃ ሲያደንቅ ምናምን ነገር ሳይ በጣም ነው የሚያሳዝነኝ ስትለው ነበረ። በጣም ተናደደባት። ከዛ በኋላ ከዛ ሲናደድባት እኔ ብሄድ ይሻለኛል፣ ምናልባት ልጃችን ነፍሰ ጡር ስለሆነች አሁን ለእሷ ቆንጆ የሆነ ምግብ ላዘጋጅ በማለት ትታው እየሄደች ነበረ። እነ ጄጄ ተሳክቶላቸው ጃንን ጠሩት። የሳኔምን ክሬም በተመለከተ የሆነ ቆንጆ የሆነ ማስታወቂያ መስራት አለብን ብለው እንዲመጣ አረጉት። ከዛም ተቀመጠ። ሳኔም በዚህ አጋጣሚ ከጄጄ ቀጥላ ተቀመጠች። ከዛ ሁላችሁም ክሬሙ ወደ አፍንጫችሁ አስጠጉና የተሰማችሁን ስሜት ተናገሩ የሚል ሀሳብ መጣ። ከዛ ጃን ወደ አፍንጫው ሲያስጠጋ ትዝ የሚለው ሳኔምን ለመጀመሪያ ጊዜ ሲስማትና ሲገናኙ የነበረው ወቅት ነበረ። በዛ ጨለማ ውስጥ ስለሆነው ነገር ወዲያው አስታወሰ። ከዛ ጄጄ በጣም ፈራ። እየተንቀጠቀጠ ሳኔምን ቦታ ቀይሪኝ ብሏት ቀየራት። ከዛ ሳኔም ከጃን አጠገብ እየተቀመጠች ነበረ። እሺ አሁን እንግዲህ ክሬሙን ሁላችንም እዚህ ጋር እጃችን ላይ እንቀበዋለን። ከዛ ትንሽ እንዲቆይ እናደርጋለን። ከተወሰኑ ደቂቃዎች በኋላ የመጣው ጠረን ትክክለኛው የሽቶ ጠረን ነው ማለት ነው ትላቸዋለች። ከዛ ሳኔም አዎ 10 ደቂቃ ብቻ ነው፣ 10 ደቂቃ ከታገስነው ትክክለኛውን የሽቶ ጠረን ማግኘት እንችላለን፣ ግን ካልታገስን እስከ መጨረሻው ይቀርብናል ማለት ነው ስትል ጃን ቅኔው ለእሱ እንደሆነ ስለገባው አዎ እሺ እሺ እያለ ይመለከታታል። እንዲህ እንዲህ እያሉ ተረጋግተው ስራቸውን እየሰሩ እያለ ድንገት ዩጊት ብቅ አለ። ዩጊት ባልተገመተ ጊዜ መምጣቱ ጃንን አናደደው። ከዛ ሳኔምን አንድ ጊዜ እናውራ ብሎ ጠራት። ከጠራት በኋላ ሁሉም ተበሳጩ። ጄጄ ወደ ጃን ቀረበ። ጃን ይህን ዩጊት እንዴት አድርጌ ልክ ላስገባል ንገረኝ እስኪ፣ ከምን ልጀምር? አፍንጫውን ልስበረው፣ መንጋጋውን ላዙርለት፣ እንዴት ይሻላል እያለው ነበረ። ጃን ተናዶ ነበር። ምን ሊያደርግ መጣ? ምን ሊሰራሽ መጣውን እያለ ጄጄ ሲበሳጭ ነበር ከልቡ። ዩጊትና ሳኔም ብዙም አራቁም። ጄጄ ይከታተላቸው ጀመረ። ከዛ እዩት ምን ልሰራ መጣ ብለው እየጠየቁ ነበረ። ብርጭቆ ይዟል። ውሃ ፈልጌ ነበር ይላቸዋል። ውሃ ግን ያለው kitchen እንጂ እዚህ እኮ አይደለም እያሉ ነበረ። እሺ ግን አሁን ጥማቴ ለቀቀኝ፣ ጥማቴ ወጣልኝ፣ ዝም ብዬ እንደዚህ ብርጭቆ ሲይዝ ጥማቴ እልም ብሎ የሚጠፋው ነገር አለ ይላቸዋል። ከዛ እንዳትከታተለን ብለውት ትተውት ሄዱ። ብዙም አራቁም ነበረ። ከዛ ዩጊት ለሳኔም በኋላ surprise አለኝ ላንቺ ብሎ ቃል እየገባላን ነበረ። በሌላ በኩል ሌላ እንዲሁም ኤምሬ ብዙ ጊዜ ህጻናት የሚውሉበት ቦታ መዋል ጀምረዋል። ይህም ልጅ ለመውለድ ያቀዱና ያሰቡ ይመስላል። ከዛ ሌላ ወዲያው ካለቃዋ ተደወለላት፣ ነይ እየተባለች ነበረ። ኤምሬ ምንም ማድረግ አይችልም። ስለዚህ ሌላ ወዲያው ተለይታው እየሄደች ነበረ። ዩጊት ያልተገመተ ያልተጠበቀ ነገር እያደረገ ነው ያለው። ለሳኔም surprise አለኝ ካላት በኋላ የሆነ ቦታ ጠራት። ብዙም ሳይርቅ ከጠራት በኋላ የሚያምር ነገር አዘጋጅቶ ጠበቃት። በዚህ ሰዓት ላይ ቦታውን በአበባ አሸብርቆታል። ከዛ ሁለቱም ተቀምጠው ምሳ የሚበሉበት ጠረጴዛና ወንበር እንዲሁም ምግብ ተዘጋጅቶ ነበረ። ሳኔም ስትቀርበው ምንድን ነው ስትለው ነበረ። ሳኔም ያው ያኔ በስነስርዓት ሀሳቤን የገለጽኩልሽ አልመሰለኝም፣ ማለቴ ያው ሁሉም ነገር በስነስርዓት ማድረግ ስለምፈልግ ነው ብሎ ወዲያው ቀለበቱን ወጣ። ያው እንዳለንበረከክ ታውቂያለሽ የእግሬን ነገር እያላን ነበረ። ዩጊታይ ምን እያረክን ያለው ያልኩ ነገር አልገባም ነበር መሰለኝ። ማውራት አለብን። እንደምታስበው እኮ አይደለም፣ እንደምታስበው አይደለም፣ እባክህ ወደ ኪስ አስገባው እሱን ነገር ስትለው ነበረ። ዩጊ ደንግጦ እያያት እያለ ድንገት ሙዛፈርና ጄጄ መጡ። ሳኔም ሳኔም እያሉ እየጠሩ ከመጡ በኋላ ጄጄ ወዲያው የዩጊትን እጅ በኃይል መቶት ቀለበቱን አስጣለው። ሙዛፈር ደግሞ ወዲያው ተቀመጠ። ከዛ እንዴ እንዴ የሚጣፍጥ ምግብ ታውቃለህ፣ እኔ በጣም ርቦኝ ነበረ። ዩጊት ይቅርታ አድርግልኝ፣ ቀለበቱ ድንገት ነበረ የወደቀው እያለው ጄጄ ተቀመጠ። ከሙዛፈር ፊት ለፊት ከተቀመጠ በኋላ ሊበሉ እያነሱ ነበረ። ከዛ ሳኔም ገርሟት እያየቻቸው ነው። ግን የዩጊት ነገር አናዷታል። ሳኔም ያው እንዳትወስኝ አስቢበት እያላን ነበረ። ከዛ ትቷቸው ሄደ። ቀለበቱን አንስቶት ትቷቸው ከሄደ በኋላ ወዲያው ነበረ እነሱ ሙዛፈርና ጂጂ ተነስተው ሳኔምን እያቀፏት የነበረው። ደስ ብሏት ትታቸው እሷን ብትሆን ስትሄድ ነበረ። ዩጊት ቀለበት አምጥቶ አግቢኝ ብሎ የጋብቻ ጥያቄ እንዳቀረበላት ሳኔም ለእህቷ ደውላ እየነገረቻት ነበረ። ሌላ በጣም ገረማት። በዚህ ሰዓት ላይ ኤምሬም ቢሆን ከጃን ተደውሎ እየተነገረው ነበረ። ጃን ይህን ነገር ሲሰማ በጣም ተናደዋል። ስለዚህ እነ አዚዝ ከድሮ የበለጠ የተሻለ ሀሳብ ለማምጣት ይማከራሉ። ከዛ በኋላ በድንገት ማታ ላይ አዚዝ እንዲሁም ሜሪባን የሆነ ህፃን ልጅ ይዘው ወደ ሳኔም እየመጡ ነበረ። ሳኔም ቁጭ ብላ ነበረ። ወይኔ ሲያምር፣ የማን ልጅ ነው የማን ልጅ ነው ብላ እየቀረበቻቸው ነበረ። ተመልከች አያምርም? ሳኔም እኛ እንኳን የመጣ ነው ያው ዛሬ የሆነ ለየት ያለ ፕሮግራም ነበረብን። የህፃኑ እናት ዛሬ ነርስ ነበረችና በጣም ቀኑ አልተመቻትም። ስለዚህ ለእኔ ሰታኝ ነበር ሄደችው። አንቺ ትሻያለሽ ብዬ ነው። ምናልባት ካልተመቸሽ ግን ይቀራል፣ ችግር የለም ይሏታል ለሁለት። ሳኔም ፈራች። ህፃን ልጅ እንዴት መያዝ እንዳለባትም አታውቅም። ግራ ገብቷት ዝም ብላ ካየቻቸው በኋላ ችግር የለም ችግር የለም በቃ ይቆያል እኔ ጋ አለቻቸው። ከዛ በቃ ይሄው ምን ምን እንደሚያስፈልገው ዝርዝር እንዳይጠፋብሽ ብለው በወረቀት የተጻፈ መልእክት ይሰጧታል። ሳኔም ተቀበለቻቸው። ከዛ ወዲያው ትቷት ሄዱ። ከዛ ዝም ብላ ህፃኑን ታየው ጀመረ። እሺ አሁን እንዴት ነው ማረገው ምንድን ነው ማረገው እያለች ከራሷ ጋር ማውራቷን እንደቀጠለች ነበረ። ሜኮቬ ቆንጆ የሆነ እራት ሰርታ ማታ በዚህ ሰዓት ላይ ሌላ ቶሎ ቶሎ እንድትበላ እየጠየቀቻት ነው። ሌላ እየበላች እምሬም ቢሆን እያነሳ ሲበላ ከዛ በኋላ ሜኮቬን በጣም ይጣፍጣል እጅሽ ይባረክ እያለ ሲያደንቃት እሱ ላንተ አይደለም የተሰራው ለሌላ ነው ብላ ጠይቋለች። ማለት እያለ እየጠየቀ ነበረ። እንዴ ማለቴ በቃ እሷ ናት መብላት ያለባት፣ እሷ ናት በዚህ ሰዓት ሰውነቷን በደንብ ማጠንከር መጠገን ያለባት ስትል ነበረ። እማዬ አባዬ ምን ሆናችሁ ነው ትላቸዋለች። ምክንያቱም ሜኮቬና ኒያት እየሳቁ ነበረ ሲያዩቸው የነበረው። ኧረ በጣም ደስ ይላል፣ ግን እናንተ እንዴት እንደዚህ አይነት ነገር ከኛ ትደብቃላችሁ? የማይታመን ነገር ነው፣ ኧረ ጉደኞች ናችሁ ሲሏቸው ነበረ። እማዬ ምንድን ነው ነገሩ በማለት ጠየቀቻቸው። ከዛ ሜኮቬ ወዲያው ትንሽዬ የህፃን ልጅ ካልሲ የምትመስል ነገር ታሳያታለች።
ይህን ስታይ ምን ትዝ አለሽ ስትላት ነበር። እማዬ ምንድን ነው እነዚህ በጣም ያማምራሉ፣ ከየት ነው ያመጣሽው? በጣም ቆንጆ ናቸውን ያላምንም ስትላት ነበረ። በዚህ ሰዓት ላይ እርጉዝ አለመሆኗን የሚያሳይ ንግግር እየተናገረች ነበር። ቆይ አንቺ እንዴ እርጉዝ አይደለሽም እንዴ አላረግሽም እንዴ ብላ ሜኩቬ ጠየቀቻት። እንዴ እማዬ ከየት ነው እንደዚህ አይነት ነገር የምታመጡት? ኧረ እኔ አላረገዝኩም በማለት ሌላ ትናገራለች። አዎ ግን አይቀርም ወደፊት ከተወሰነ ጊዜ በኋላ አይቀርም በማለት ኤምሬ እያቀፋት ይናገራል። ኒያትና ሜኩቬ ይተያያሉ። ግን ብዙ እቅድ አለን እኛ ብዙ እቅድ አለን ይላል ኤምሬ። ቆይ ግን ታዲያ ያው ቅድም እቅድ ምናምን ስትሉ የነበረው ታዲያ ምንድን ነው በማለት ጠየቀ ኒያት። ያው እቅዱማ ከዚህ በኋላ እኛም ያው ቤት ለይተን ልንኖር እንችላለን የሚል ነው በማለት ተናገረ። ወደ ራሳቸው ቤት ወደ ሌላ ቤት እንደሚሄዱ ሲናገር ሜኩቬና ኒያት ከፋቸው። ሌላን ገና ካሁኑ ሊያጧት እንደሆነ ስሜት ተሰማቸው። ብዙም መነጋገር አልፈለጉም። ከተቀመጡበት ተነስተው ትቷቸው እየሄዱ ነበረ። በሌላ በኩል የሳኔም ቤት ውስጥ ካሜራ ተቀብረዋል። እነ አዚዝ ቁጭ ብለው ሳኔም ልጁን ስትንከባከብ እያዩ ናቸው። ከዛ ሜሪባ ለጃን ደወለች። ጃኔ ልጅ ይኸውልህ ሳኔም ጋር የሆነ ልጅ ነበረና የሆነ ወረቀት ላይ ሳንጽፍ የረሳነው ነገር ነበረ። ወዲያው ከእንቅልፉ እንደተነሳ ለሱ መስጠት ያለባት ምግብ አለ፣ እባክህ ሂድና ንገራት ይሉታል። እሺ እነግራታለሁ፣ ችግር የለም እያላን ነበረ። ጃን መልእክቱን ለማድረስ እየሄድን ያለው እሺ እሺ፣ አሁን ሁላችንም በደንብ እኔ ይባባላሉ። እነ ጂጂ ላፕቶፑ ላይ ያለውን ቪዲዮ በደንብ እየተመለከቱ ከዛ በሌላ በኩል እነ ሜኮቬ በጣም ከፍቷቸዋል። ኤምሬ እነሱን ለማረጋጋት እየሄደ ነው ያለው። ተቀምጠው ሊያወራቸው ሞከሩ። ነገር ግን ሜኮቬና ኒያት ገና ከሆኑ ልጃቸው ስትናፍቃቸው ነበረ። አሁን ጃን ለሳኔም መልእክቱ ሊነግራት መጣ። ከዛ ነገራት። ልጁ ግን በጣም ያምራል፣ የማን ልጅ ነው በማለት ጠየቃት። የሆነች ነርስ አለችና በሳምንት አንዴ ግዳጅ አለባት፣ ለዛ ነው ያው ችን ቀን ለሜሪባን ሰታት ሄደችው በማለት ነገረችው። አይ ጥሩ ነው ጥሩ ነው ቆንጆ ልጅ ደግሞ እያላን ነበረም። ከዛ በኋላ ምናልባት ከተነሳ ግን መስጠት ያለብሽ ምግብ ይህንን ነው ብሎ እየነገራን ነው። ከዛ ሊሄድ አለና ዝም ብሎ ቆሞ ህፃን ህፃኑ ይመለከት ጀመረ። ጃን የረሳው ነገር አለ እንዴ ብላ ሳኒም እየጠየቀችው ነበረ። ኧረ አልረሳውም አልረሳውም ይላታል። ከዛ አንድ ሁለት ከተራመደ በኋላ መልሶ ቆመና ዞር አለ። ልትነግረኝ የምትፈልገው ነገር አለ ብላ እየጠየቀችው ነበረ። ኧረ ምንም የለም፣ ምናልባት ግን ያው እንዳያስቸግርሽ ልጁ አብረን ምግብ እንስራለት ብሎ እየጠየቃን ነበረ። እሺ ይቻላል ትሏለች። ከዛ ሁለቱም ወተት ያዘጋጁለት ጀመረ። እንደዚህ እንኳን ትኩስ መሆን የለበትም፣ አዎ ያቃጥላል፣ ቆይና ቀዝቅዘውና ቀዝቅዘው እንደዚህ ውሃ ላይ አድርገን እያለ ውሃ ውስጥ አድርጎ ሲያቀዘቅዘው ሳኔም ገርሟት እያየችው ነበረ። ከዛ ምናልባት አንተም እንዳይረበህ የሆነ ነገር እናዘጋጅ ስትለው ነበረ። እሺ ይቻላል ብሏት አብረው ለራሳቸው ምግብ ማዘጋጀት ጀመሩ። እነ ሙዛፈር ይህንን እያዩ መደሰት ጀመሩ። ወይ ጉድ አይገርምም ግን ህጻን ልጅ እንደዚህ መንከባከብ እንዴት ደስ ይላል እያለ ሙዛፈር ይናገራል። ከዛ ዩጊት እንዲሁም ሁማ ተገናኙ። አይ ጃን የሆነ ያቀደው ነገር አለ፣ ዩጊት ይሄ ነገር ትክክል ምንም ትክክል አይመስለኝም፣ የሆነ ጥሩ ስሜት አይሰማኝም ስትለው ነበር። የፈለገ ያቅድ ግን ምንም አያመጣም፣ ሳኔም ከእጅ አትወጣም እያለ ነበረ። ግን ታውቃለህ እንደዚህ አይነት እልህ ውስጥ መግባት የለብም፣ እሷን ማስገደድ የለብም ስትለው ነበረ። አይመለከተኝም ብቻ ጃንን አርቂው፣ ጃን መራቅ አለበት፣ አለበዚያ ሌላ ጦርነት ውስጥ ነው የሚገባው። እኔም ወጥመድ ውስጥ ከገባው ደግሞ አንቺም ትገቢያለሽ፣ ለሁለታችንም አይበጅም እያላን ነበረ። ጃን ያስቀመጠው ሰላይ እነሱን በርቀት እያያቸው ፎቶግራፍ ሲያነሳቸው ነበረ። ከዛ ሁማ በጣም ከመደንገጧ የተነሳ ከዩጊት ጋር ከዚህ በላይ ማውራት አልቻለችም። እንውጣ በቃ ብላው ተያይዘው እየወጡ ነበረ። ሳኔም ከጃን ጋር አብራ ለራሳቸው ምግብ እያሰራች ነበረ። ከዛ ቀስ እያሉ ብዙ ነገሮችን ሲነጋገሩ ያናድዳት ጀመረ። እየተበሳጨች ስትመጣ ቆይ ግን እኔ ምለው የዩጊትን ጥያቄ እሺ ብለሽ ተቀበልሽው እንዴ እያላን ነበረ። እኔ እንጃ ልቀበለው እንዴ ስትለው ነበረ። እኔ እንጃ እኔም አላቅም፣ ምን ይመስልሻል አንቺ ግን ብሎ ይጠይቃታል። ዝም ብላ ሁኔታውን ስታየው ጃን ምንም ግድ የማይሰጠው ይመስላል። እንደውም ጃን ምን እንደሆነ ታውቃለህ? እንደውም እኔ ከእሱ ጋር ስለምጋባ የጋብቻ ጥሪ ካርድ ልክልሃለሁ እሺ እያለችው ነበረ። ከዛ በስሜት ሆና ለየብቻ የሰራቻቸው ምግቦች አንድ ላይ ቀላቅላቸው በማንኪያ ዝም ብላ ስታማስለው ነበረ። ከዛ ናናሽን ይህም ብላ ይሄ የኔ ምርጥ ምግብ ነው ትለዋለች። ከዛ ሊበላዋልና ቆይ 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 እባክህ እባክህ እንዳጎርሰው እያለችው ጎረሰው። ከዛ በጣም እያቃጠሉ ነበረ። በጣም ይቅርታ ይቅርታ እያለችው እሱን ለማረጋጋት እየሞከረች ድንገት ህፃኑ ልጅ ባነነ። ህፃኑ ልጅ እንደተነሳ ወዲያ እሱን ለማረጋጋት መጡ። ምግብ እየሰጡት ነበረ። ጄጄና ሙዛፈር ተቃቅፈው ሁኔታውን እያዩ እያለቀሱ ናቸው። ከዛ አዚዝ በቃን ይብቃ ብሎ እየዘጋው ነበር ቪዲዮን። ከዛ ሳኔም ህፃኑ ልጅ አቅፋ እያባበለችው ያለቅስባት ጀመረ። ዝም ብሎ ያለቅሳል። ከዛ ጃን በስንት መከራ ልቀበልሽ ቆይ አንዴ እስኪ ብሎ ተቀበላት። ልክ እንደተቀበላት ወዲያው ጸጥ አለ። ማለት አልገባኝም፣ እንዴት በ2 ሰከንድ ውስጥ እንዴት ነው ዝም የሚለው? እኔ ጋ እያለቀሰ አንተ ጋር ጸጥ ያለው ምን አድርጋ ያለን ነው? ምን ብላው ነው እያለችው ነበረ። ዝም በይ ዝም በይ ይተኛ ብሏት ሶፋ ላይ ተቀመጠ። ከዛ ስሜታዊ ሆና ቆማ ስታየው ነበረ። ጃን ህፃኑ ልጅ እንዳቀፈው ሳኔም አጠገባቸው ሆና አብረው ተኝተው በጠዋት ከእንቅልፋቸው እየተነሱ ናቸው። አዚዝና ሜሪባን መጡ። በርቀት ሲያያቸው በጣም ደስ እያላቸው ነው። ከአሁኑ ብዙ ነገር እንደተሳካላቸው ገባቸው። ከዛ በኋላ ቀጥታ ህፃኑ ልጅ ይዘው እየወጡ ነበረ። ሁማ ስለ ጃን ከዚህ በኋላ ብዙ መረጃ እያገኘች አይደለም። ስለዚህ ኤምሬን ልታወጣጣው መጣች። ኤምሬን ለማወጣጣት ስትሞክር ኤምሬ ምንም ነገር እየነገራት አይደለም። በሌላ በኩል ሰላዩ ቮልካን ለጃን ስልክ ደወለለት። ጃን ያው እንግዲህ ስለ ዩጊት ብዙ ነገር ሳጣራ ነበረ። የሚገርመው ነገር ልጁ ምንም አይነት ጓደኛ የለውም። ደግሞ እዚህ ሀገር ከመጣ በኋላ እስካሁን ድረስ የሰራው የሳኔምን መጽሐፍ ነበረ። ከዛ ውጭ ምንም አይነት መጽሐፍ አላሳተመም እና ትላንትና ማታ ከአንዲት ሴት ጋር ተቀምጦ ሲያወራ ነበር የሆነ ካፌ ውስጥ። ስለ እሷ ማንነት እያጣራሁኝ ነው፣ እስካሁን ድረስ ስሟን ላውቅ አልቻልኩም፣ ሳውቅ እነግርሃለሁ ብሎት ስልኩ ይቋረጣል። ከዛ ዩጊት አሁንም ቢሆን ሳኔምን ፈልጎ እየመጣ ነው ያለው። ዩጊት ወደ ውስጥ እየገባ እያለ ጃንን ከአባቱ ጋር ሲያወራ አየው። አባዬ በቃ በመጨረሻም ጀልባዬ ተጠናቃለች፣ ሁሉም ነገር አልቋል፣ ልሄድ ነው እያለው ነበረ። የኔ ልጅ ተማመንብሃለሁ እያለው እያቀፈው እያለ ዩጊት ይህን ከሰማ በኋላ ጃን ሊሄድ ነው፣ ከሳኔም ህይወት ሊወጣ ነው ብሎ መደሳሰት ጀመረ። ፈጥኖ ወደ ሳኔም መጣ። ሳኔም ያው እንግዲህ ዛሬ መጽሐፉን በተመለከተ ስብሰባ አለ፣ እባክሽ እንድትመጪ እፈልጋለሁ ሲላን ነበረ። እሺ አለችው። መኪና ውስጥ ገቡ። እያያቸው መኪና ውስጥ ገብታ ትታው ስትሄድ ነበረ። ጃን ሁሉ ሲፈጠር ቆሞ እያየ ነው። ሳኔምም አይተዋለች። ከዛ ዩጊት ከሳኔም ጋር መኪና ውስጥ ሆኖ ትንሽ ከራቁ በኋላ ድንገት መኪናውን አቆመው። ሳኔም ምናልባት ካስጨነኩሽ በጣም ይቅርታ፣ ግን እንድታስቢበት ጊዜ ሰጥሻለሁ፣ ችግር የለም እያላን ነበረ። ዩጊት ቆይ ምኑን ነው የማስብበት? እኔ እኮ ነገሮች ግልጽ ይሆኑልህ እኮ መስሎኝ ነበረ። ምኑን ነው የማስብበት? እኔ እናንተ ጓደኛሞች ብቻ ነን፣ አይገባህም እንዴ ብላ እየነገረችው ነበረ። ይኸውልሽ ጃን ረስቶሻል፣ አንቺም ረስተሽዋል። ታዲያ ለምንድነው ሌላ ህይወት የማታስብ እያላን ነበረ። ስማኒ ጃንን መቼም አልረሳውም፣ እሱ ምንም አይረሳኝም እያለችው ነበረ። ግን እንደዛ እርግጠኛ ባትሆኚ ደስ ይለኛል፣ ምክንያቱም ጃን ልሄድ ነው፣ ጀልባው ተጠናቋል፣ ልሄድ ነው እያላን ነበረ። እሱ ልሄድ ነው፣ እየዋሸ ነው፣ እየዋሸ ነው፣ አላምንህም ስትለው ነበረ። እኔ እንግዲህ እሱ ሲያወራን የሰማሁት ከአባቱ ጋር ብሎ ነገራት። ቶሎ ብላ ከመኪና ወረደች። ተወኝ በቃ ብላው ከመኪና ከወረደች በኋላ ስልክ በተደጋጋሚ እየደወለች ነበረ። ወደ ሌላ ደውላ ጃን ልሄድ ነው ወይ ብላ እየጠየቀቻት ነበረ። ሌላ ስለዚህ ጉዳይ ምንም ነገር እንደማታውቅ እየነገረቻት ነው። ከዛ ሳኔም ፈጥና ወዲያው ነበረ ወደ ጃን የተመለሰችው። ጃን ጀልባውን እያስተካከለ ነበረ። ጀልባው ተሰርቶ ተጠናቋል። ጀልባው ውስጥ ሆኖ አንዳንድ ነገሮችን ሲያስተካከል ድንገት ሳኔም መጣች። ጃን ቆይ አንዴ፣ ቆይ አንዴ፣ ቆይ አንዴ፣ የትም መሄድ አትችልም፣ የትም አትሄድም፣ በሆነ የትም አትሄድም ስትለው ነበረ። ማለት እያለ ጀልባውን በደንብ ያስተካከል ጀመረ። ጃን አትሰማኝም እንዴ? ወዴትም መሄድ አትችልም እያልኩ እኮ ነው ትለዋለች። ከዛ ጀልባውን አስነሳው። ጀልባውን መንዳት ጀመረ። ስለዚህ አብረሽኝ ትመጫለሽ ማለት ነው እያላን ነበረ። ዝም ብላ አይን አይኑን ታየዋለች። ውድ ተመልካቾች እንኳን ወደ ቅጠል ቲቪ የዩቲዩብ ቻናል በሰላም መጣችሁ። በዛሬው ዕለት የማለዳ ወፍ የሚሰኘውን ድራማ ተመልክተናል። ውድ ተመልካቾች የማለዳ ወፍ ድራማ ከተጀመረ በርካታ ክፍሎች ተቆጥረዋል። ተመልካቾች ድራማው ሊጠናቀቅ ጥቂት ክፍሎች ብቻ ናቸው የቀሩት። የቀሩትን ጥቂት ክፍሎች እንድትከታተሉ በትህትና ጠይቃለሁ። ከመጀመሪያው እስከ ፍጻሜው ድረስም አብራችሁን ስለቆያችሁ በጣም በጣም አመሰግናለሁ። ሁሌም በላይካችሁና በኮሜንታችሁ የምታበረታቱኝን ክቡራን የዘውትር ተመልካቾቼ እናንተንም ጨምሮ ለማመስገን እወዳለሁ። በያላችሁበት ቦታ ሁሉ መልካም ቆይታ እመኛለሁ።